ይኸውላችሁ ሀብታችን የት እንበትነው፣ ምንስ እናድርገው ያሉ የዱባይ ንጥጥ ሀብታሞች ምድር በቃችን ብለው ከአዕዋፋት እኩል የሚበሩ መኪኖችን ከመስራት አንስተው ሙሉ በሙሉ በ diamond ና በወርቅ የተሰሩ መጸዳጃ ቤቶችን መገንባትና ሌሎችም እጅግ ቅንጡና እጅን በአፍ አስጭነው አጀብ የሚያስብሉ ነገሮችን እየሰሩ በሚገኙበት በዚህን ወቅት እኛም በዚህ ፕሮግራማችን የዱባይ ሚሊዮነርና ቢሊዮነር ቱጃር ሀብታሞችን በብራቸው ከሚያደርጓቸው አነጋጋሪና አስደናቂ ነገሮች ከብዙ በጥቂቱ አብረን እየቃኘን ወቸው ጉድ እንበል። አንደኛ፣ እንደ ቆሻሻ የሚጣሉ ውድና ቅንጡ መኪኖች። ሀብታም የመሆን አንዱ ችግር እንዲህ ሳይሆን አይቀርም። እንደ ቀልድ በሚሊዮን ዶላር የገዛችሁትን ለመዘወር አይደለም በእግር ለመርገጥ በእጅም ለመንካት የሚያሳሱ ቅንጡ መኪኖችን መርሳት። እንደ እኛው ሀገር መኪና እንደ ውርስ ከልጅ ወደ ልጅ በሚወራረስበት ሀገር ላለን ምስኪኖች እንደዚህ አይነት ወሬ ከክበበው ገዳ ቀልዶች አንዱ ሆኖ ሊሰማን ከማስቻል የዘለለ እርባና ቢስ ዝባዝንኬ ቢመስለንም፣ የዱባይ ፖሊስ ግን በዚህ ጉዳይ ተማሮ ጭምር እንደሚነግሮት አንዳንድ የዱባይ ሀብታሞች መኪኖቻቸውን ባቆሙበት ይረሷቸዋል። አንዳንዶች ደግሞ መጣልም ሲፈልጉ በየጠጋጥጉ አቆመውት ይሄዳሉ። አብዛኞቻቸውም መኪኖች የ sport car ም ስለሆኑም ከቀላል እስከ ከፋ ያለ ግጭት ሲገጥማቸው ከማሰራት ይልቅ እዛው የተጋጨበት ጥለውት እንደሚሄዱ የዱባይ መንግስት በምሬት ይገልጻል። በዱባይ የመኪና ማቆሚያ parking ኦች ውስጥም እንዲሁም የአየር መንገድ መኪና ማቆሚያዎች ውስጥም ባለቤት አልባና ለረዥም ጊዜ ከቦታው ላይ መቆየታቸውም በላያቸው ላይ ቤቱን የሰራውን አቧራ የሚያሳብቅባቸውን መኪኖችን እዚህም እዛም መመልከት እየተለመደ ነው። በዱባይ ውስጥም በየዓመቱ ብቻ 3000 የሚጠጉ መኪኖች እስከ 1 ሚሊዮን ዶላር የሚደርስ ዋጋ ያላቸውን ላምቦርጊኒን ጨምሮ ፌራሪና ሮልስ ሮይስን ጨምሮ የበዙ ውድና እጅግ ቅንጡ መኪኖችን አውቀውም ይሁን ተረስተው በባለቤቶቻቸውም የሚጣሉ እንደሆኑ የዱባይ ፖሊስ በየወቅቱ የሚያወጣው ዝርዝር መረጃዎችም ይናገራሉ። ሁለተኛ፣ ግዙፉ ሰው ሰራሽ ደሴት። ዓለማችን ላይ የሚገኙ ሀገራት ጎብኚዎችን ወደ ሀገራቸው ለመሳብ የሚያቀርቧቸው የሀገራቸውን መስህብ ዝርዝሮች ውስጥ መቼም ተፈጥሯዊ የውሃ ዳርቻ ሊኖሩበት እንደሚችል እርግጥ ነው። ዱባይ ግን አለመታደል ሆኖ ይህንን ተፈጥሮ ካለገሰቻት ሀገር አንዷ ስትሆን፣ እኛ በተለምዶ ደሴት ብለን የምንጠራው ወይንም በውሃ ከበባ ውስጥ ያለ አንድ ትንሽዬ መሬት የላትም። ይሁንና ግን የለኝም ብላ እጇን አጣጥፋ ሳትቀመጥ ያላትን ሀብት ይህንን ያማረ 110 ሚሊዮን ኪዩቢክ ሜትር የሚሸፍን አፈርና በሚሊዮን ቶን የሚገመት ድንጋይ በመጠቀም በውሃ የተከበበ ደሴት በውብ የዘንባባ ዲዛይን ሰው ሰራሽ በሆነ መልኩ መስራት እችላለሁ ወደሚል ሀሳብ ካደገች በኋላም ይህን ከ5.78 ኪሎ ሜትር square በላይ የሚሸፍነውን በዓለማችንም ላይ ግዙፉ ሰው ሰራሽ ደሴት ለመሆን የቻለውን አስደናቂ የሰው እጅ ጥበብ የታየበትንም ለዓለም አሳየች። ዱባይንም ለቱሪዝም ኢንዱስትሪ ተመራጭ ቦታ ከማድረጉም በላይ ለወደፊቱም የውሃ ዳርቻዎች በተፈጥሮ እንኳ ባይገኙም ሰው ሰራሽ በሆነ መንገድ መስራት እንደሚቻል ያመላከተና መንገድ ያሳየ ነው ተብሎለት ከወዲሁ ተደንቋል። ሶስተኛ፣ በወርቅና በ diamond የተሰሩ መጸዳጃ ቤቶች። በዓለም ላይ በወርቅ አልማዝና በ diamond የተንቆጠቆጠ መጸዳጃ ቤት የፈለገ ሰው መቼም ይህን ነገር ለመመልከት አብረቅራቂ ነገርን ምርጫው ካደረጋችሁ ከዱባይ በቀር ወዴት መሄድ ይኖርቦታል? በዚህ የምትመለከቱት በዱባይ የሚገኝናም በውስጡም ባለው በወርቅና በ diamond የተሰሩ መጸዳጃ ቤቶች የሚታወቅ ሲሆን፣ በዓለም ላይም ከተመዘገበው የወርቅና የአልማዝ መጠኖችን በመያዝ የዓለምን ክብረ ወሰን የወሰደው ደግሞ በዚሁ በዱባይ የሚገኝ ሙዚየም ነው። በዚህ ሙዚየም ውስጥም ያለው ባለ ክብረ ወሰኑ መጸዳጃ ቤት በውስጡም ከ40,800 በላይ የአልማዝ ብዛትን የያዘም ሲሆን፣ ዋጋውም በትንሹ 1.2 ሚሊዮን ዶላር እንደሚያወጣ መገመቱን ከሌላ ዓለም ላይ ለጉብኝት የሚመጡ ሰዎች በዚሁ መጸዳጃ ቤት ጋር ፎቶ ለመነሳት ሰልፍ ይዘው መመልከት ደግሞ ሌላኛው አነጋጋሪ የሆነው ጉዳይ ሲሆን፣ ፎቶ ለመነሳት የሚታገለውና የሚሰለፈውን ሰው ብዛት ላየ ለካ ሽንት ቤትም ሆነ የሰው ልጅ ዋጋው ከፍም ዝቅም የሚለው የተነሳበት ወይንም የቀድሞ ማንነቱ ሳይሆን ዛሬ ላይ ራሱ ላይ በገነባው ማንነት ነው ለካ የሚያስብል አጋጣሚ እንደሆነ ሁላችንንም በማስገረም አስተምሮናል። አራተኛ፣ የሚሊዮን ዶላር ዋጋ ያላቸው የፖሊስ መኪኖች።
ከዓለም ቀድመን በሀብትም ሆነ በቴክኖሎጂ ብዙ ተጉዘናል፣ ሰልጥነናል ብለው የሚያስቡ ምዕራባውያን ሆነ መላው ባለጸጋ ሀገራት እንኳ የሀብታቸውን ማማና ደልቃቃ ሕይወታቸውን ለማሳየት የሚጠቀሙባቸው በብዙ ሺና ሚሊዮን ዶላሮችን አፍስሰው የሚሸምቷቸው luxury መኪኖች በቀበጧ ዱባይ ግን እንደ ተራ መኪና፣ የፖሊስ መንቀሳቀሻና አንዳንዴም የህዝብ መገልገያ ታክሲ አርገው አርፋለች። ከነዛም ውስጥ ይህን የ1.6 ሚሊዮን ዶላሩን ቡጋቲ ቫይሮንን እንዲሁም መርሰዲስ AMG GT 63 S ን፣ ማስራቲ ግራን ቱሪስሞን እንዲሁም የብዙዎች ምርጫ የሆነውን መርሰዲስ ቤንዝ G63ን እና የ1.8 ሚሊዮን ዶላር ዋጋ ባለቤቱን አስተን ማርቲን 177ን እንዲሁም ሌላኛው ቅንጡ ላምቦርጊኒ አቫንትዶርን፣ የእንግሊዙን ቤንትሊ ኮንቲኔንታል GT ን እንዲሁም BMW i8ንና ማክላረን MP4 20S ን በተጨማሪም fully electric የሆነውን ቴስላ ሳይበር ትራክን ጨምሮ የበዙ የዓለማችን እጅግ የበዙ ቅንጡና sport car የተባሉትን መኪኖች በዱባይ የሀብታሞች መንሸራሸሪያ ሳይሆን ፖሊስ ከሌባ ጋር መሯሯጫ ተሽከርካሪ ብቻ ሆኖ ላየ አንድ የውጭ ዜጋ ወይ ዱባይ ቅብጠትሽ በዛ ማለቱ የማይቀር ነው። አምስተኛ፣ በበረሃ መሃል የተገኘ ሰው ሰራሽ የበረዶ ግግሮች። እልም ባለ በረሃ አደለም በረዶ፣ ዝናብ ብርቅ በሆነበት ሀገር ስለምን በረዶ ነው የምታወራው ልትሉኝ ብትችሉም እኔም በቅድሚያ ስመለከተው የተሰማኝ ይህ ነበር። ለካ ገንዘብ ካለ በሰማይ መንገድ አለ የሚለው ተረት ዱባይ ላይ በትክክል ሳይሰራ አይቀርም። ምክንያቱም ቀደም ብለን የተመለከትነው ሰው ሰራሽ ደሴት አንዱ ተጠቃሽ ሲሆን፣ ሌላው ደግሞ ይህ ልክ ምዕራባውያን ጋር በተፈጥሮ እንደሚኖረው በረዶ ግግር መንሸራተቻ በሰው ሰራሽ መልኩ ተዘጋጅቶ ጎብኚዎች በዓለም ላይ ሊያገኙት የሚችሉትን ነገሮች በአጠቃላይ በውስጧ ይዛ እያለችው ዱባይ አንዱ በረከቷ ነው። መካከለኛ የአየር ንብረቷም እስከ 37 ሴንቲግሬድ ለሚሞቀው ዱባይ ከዜሮ በታች negative ሆኖም የአየር ንብረቱን ጠብቆ ሳይቀልጥ የሚያቆይ ሰፊ የበረዶ መንሸራተቻ መገንባቷን ወደ አገሯ ለሚገቡ ቱሪስቶች የተሻለ አማራጭ ለመሆን ከመቻልም በላይ የአገሪቱም ዜጎች ለጉብኝት በማለት እግራቸውን ወደ ምዕራባውያን ሀገርም እንዳያነሱ ማድረጉ ብቻ ሳይሆን ለሌሎችም ተፈጥሮ ላላደላቸው ሀገራቶችም ትልቅ ትምህርት መሆኗ አስመስግኗታል። ስድስተኛ፣ በንጹህ ወርቅ የተሰሩት luxury መኪኖች። ዱባይ ሀብትና ቅንጡነትን በእያንዳንዱ የህይወት አቅጣጫዋ ላይ የሚታይባትና የሚስተዋልባት ከተማ መሆኗን የሚያመለክተው የዱባይ ጎዳናዎች አንዳንዴም ቅንጡ የሆኑ ውጫዊ ሽፋናቸውም ወርቅ አሊያም አልማዝ የሆኑ መኪኖችን ውር ውር ሲሉባችሁ አይናችሁና ልባችሁ እውነት ወርቅና አልማዝ እንዲመስሉ የተደረጉ ናቸው ብለው ሊጣሉባችሁ ይችል ይሆናል። ነገር ግን ይህ ዱባይ ነው። የባለ ሀብቱ ቅንጣት የሆነች ፍላጎት ይኑረው እንጂ ጨረቃ ላይ የሀገራችንን ረዥሙን የንግድ ባንክ ፎቅ የሚተካ ላቁም እንኳን ቢል ምንም የሚያግደው ምድራዊ ኃይል እንደሌለ ያስመሰከረች ሀገር መሆኗን አንዘንጋ። ከ7 እስከ 8 ሚሊዮን ዶላር ሊሸጡ ይችላሉ የተባለላቸውም እነዚህን መኪኖችም መግዛት ለዱባይ ሚሊዮነሮች የሚከብድ አይደለም። አንድም የመኪና አምራች ይህንን የወርቅ መኪና ሞዴል ሰርቶ ለደንበኛው ያቀርባል። ደንበኛውም ያንን ተከትሎ መኪናውን እርሱ በፈለገው ቅርጽ አሊያም custom made በሆነ ቅርጽ ወርቁንና አልማዙን ያስለብጥበታል። ይህም ለዱባይ ሀብታሞች የተለመደና ሀብታቸውንም ከሚያሳዩባቸውም ከሚያፈሱባቸውም መንገዶች ውስጥ አንዱ ነው። ለትዳር አጋሩ ወይም ለእጮኛው ቀለበት ለማሰር ትንሽዬ ቀለበት ለመግዛትም ብዙ ፍዳ ለሚያየው ሰው ይህንን በተመለከተ ጊዜ። ሰባተኛ፣ ደልቃቃውና አስደናቂው የከተማው ባስ። በዱባይ ጎዳናዎች ላይ ይህንን መኪና ስትመለከቱ አንድ ባለስልጣን በውስጡ የያዘ የቤተ መንግስት መኪና አሊያም የሰርግ ሊሞዚን ካልሆነም የአንድ ሚሊዮነር ንብረት እንደሆነ ታስቡ ይሆናል። ይሁንና ግን እነዚህ ሀሳቦች ልክ አይደሉም። ይህ በዱባይ ጎዳናዎች ላይ የሚነዳ 15 ሜትር ርዝመት ያለው super bus የተባለ መኪና ሲሆን እንደ አውሮፓውያኑ የዘመን አቆጣጠር በ2011 ያልተለመደና ዓለምን ያነጋገረ ቅንጡ አውቶቡስ ተነድፎና ተመርቶ ለዓለም ጎዳናዎች የተዋወቀው በኔዘርላንድ በሚገኘው በዴልፍት University of Technology ምሁራንና ቴክኖሎጂ ተማሪዎች አማካኝነት ነበር።
ይህን ቅንጡ አውቶቡስ ወደ አገሪቱ ለማስገባት ደግሞም ከቅንጡዋ ዱባይ የቀደመ መኖሩን በማያጠያይቅ መልኩ ይህንን ቴክኖሎጂ በፍጥነት ጎዳናዎቿ ጋር አስተዋወቀች። ለሕዝብ ግልጋሎትም የሚሰጡ አውቶቡሶች ያላቸውን ጥራት ወደ ዘመናዊነትም ከግል አውቶሞቢሎች ጋር እንዲጠጋም ያደረገው ይህ መኪናም በውስጡም 23 ሰዎችን የሚይዝ ሲሆን እንደ ሊሞዚን የረዘመው ሽንጡ እንዲሁም በውስጡ ተሳፋሪዎችን ሁለት ሁለት እየሆኑ ደህንነታቸውንና ግላዊነታቸውን በተጠበቀ ሁኔታ መሄድ መቻላቸውን ለሕዝብ ትራንስፖርት ተጠቃሚዎችም ቅንጡ ሕይወትን ያላበሰና በብዙዎችም ተመራጭ ሆኗል። በሰዓትም እስከ 250 ኪሎ ሜትር መፍጠን እንደሚችሉ የተነገረላቸው እነዚህ ቅንጡ ባሶች የአየር ንብረት መበከል እንዲሁም በአንድ ጊዜ የ23 መኪኖችን ያህል ቅንጡ የትራንስፖርት አገልግሎት ጥንቅቅ አድርገው መስጠታቸውና የመንገዶችንም መዘጋጋት ይከላከላል ቢባል በዱባይ ጎዳናዎች ላይ ተመራጭ አድርጎታል። ስምንተኛው፣ ግዙፉ የኤሊዎች ሆስፒታል። የዱባይ ገንዘብ እንግዲህ ቁሶችንም በወርቅ ውስጥ ከመንከር፣ በአልማዝ ጌጥ ከማጥለቅለቅ በተለየ ለእንስሳት በሕክምና መዋሉ ጥሩ የሚያስብል ቢሆንም በዱባይም ለብቻዋ ግዙፍ የመታከሚያ ተቋም የተገነባላት ሕክምናም የሚሰጣት ግን ኤሊ መሆኗ አነጋጋሪ ነው። የዱባይ ኤሊዎች መልሶ መቋቋም ፕሮጀክት በተባለ ማዕቀፍ የታቀፈውን ተቋም ውስጥ በሚገኝ አንድ እጅግ ግዙፍ ሆቴል ጋር በዱባይ የዱር እንስሳ ጥበቃ ጋር ሆነው የሚሰሩ ሲሆን 15 ዓመት በላይ የሆነው ይህ ሆስፒታልም በሺዎች የሚቆጠሩ ኤሊዎችን አክሞ ጤናቸውንም እንደመለሰ ይናገራል። ዘጠነኛ፣ የዓለማችን ግዙፉና አስደማሚው ቡርጅ ከሊፋ። በቀደሙት ጊዜያት በዓለማችን ላይ የሚገኙ የተለያዩ ሀገራት ስማቸውን በዓለማችን ረጅሙ ሕንፃ ጋር አስተሳስረው በክብረ ወሰን መዝገቦቻቸውም ለማጻፍ ሲሿኮቱ እኔ ይበልጥ የኔ ይበልጥ በማለት በልኬቶቻቸው ሲወዛገቡ የቆዩ ቢሆንም ይህንን የሀሳብ ሽኩቻ ለመጀመሪያ ጊዜ በማብረድ አደብ ያስገዛቻቸውና ለሁሉም የበላይ ያለው ያስባለው የዓለማችን ረጅሙ ሕንፃ ለመሆን የቻለው ቡርጂ ከሊፋን ዓለም አለኝ ከምትላቸው አርክቴክቶች ዋነኛ የሆነው በአንድሪያን ስሚዝ ተነድፎ 828 ሜትር ርዝመት ከ163 floor ጋር በ6 የግንባታ ዓመታት ብቻ የፈጀብኝንና ከዓለም ቀዳማይ ያረኩትን የሀብቴን ጉልበት እዩልኝም ስትል በፈረንጆቹ በ2010 ላይ ለስራ ክፍት ያደረገችው እቺ አጃይቧ ሀገር ከርዝመቱም የተነሳ በውስጡም የያዛቸውን በርካታ ነገሮችን አጭቆ የቆመ ከተማ የሚል ቅጽል ስም የተሰጠው ይህም ፎቅ በውስጡም የቅንጦት መጨረሻ የሆኑ ሆቴሎችና መኖሪያ አፓርትመንቶች እንዲሁም ቢሮዎች፣ ውድ ውድ ሱቆችን የመሳሰሉ የበዙ ቢዝነሶችንና መዝናኛዎችን ያቀፈ ስለ አስደናቂነቱ ተዘርዝሮለት ስለማያልቀው የሰው እጅ ጥበብ ውጤት ስለሆነው ፎቅ በውስጡም የያዛቸውን እንዲህም አለ እንዴ ያስባላቸውን በዝርዝር የሚያስጎበኝ ፕሮግራም በቀጣይ የምንሰራሎት ሲሆን ስንለቅሎት ቶሎ እንዲደርሶት subscribe ማድረጎን አይዘንጉ።